እንደምን ሰንብታችኋል? በዛሬ የሬዲዮ ሞዲ ፕሮግራማችን ዓለም አቀፍ ወቅታዊና ተጨባጭ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ደረጀ ነኝ። አብራችሁን ቆዩ። በቅድሚያ ርዕሰ ወሬዎቹ።
ጠቅላይ ሚኒስትር አብይ አህመድ በብሪክስ የከፍተኛ አመራሮች ዓለም አቀፍ የልማት ውይይት ላይ ተሳተፉ። የመተማ አርሶ አደሮች የሱዳን ታጣቂዎች አፈናቀሉን አሉ። በ21ኛው ክፍለ ዘመን በጅምላ መራብን ልንቀበል አንችልም፣ አንቶኒዮ ጉቴሬስ። ኢራን በእስራኤል ምክንያት የደህንነት ሹሟን አባረረች። የአሜሪካ የሕግ መወሰኛ ምክር ቤት የጦር መሳሪያ ቁጥጥር ረቂቅ ሕግን አጸደቀ። ጀርመን የጋዝ አቅርቦትን በሬሽን ለማድረግ ተቃርባለች ተባለ። በአሜሪካ ጽንስ የማቋረጥ መብት በመሻሩ ክሊኒኮች እየተዘጉ መሆኑ እየተነገረ የሚሉት ለሰዓቱ ካሉ ዋና ዋናና ግንባር ቀደም ሳምንታዊ ማጠቃለያ ዜናዎች ይሆናሉ። ከዜናዎቹ ጋር ዳዊት ነኝ። አብራችሁን ቆዩ። ዜናዎቹ በዝርዝር። የመተማ አርሶ አደሮች የሱዳን ታጣቂዎች አፈናቀሉን አሉ። 246 ባለሀብቶች ስራ አቁመዋል። የዞኑ አስተዳዳሪ ከሱዳን ጋር በሚዋሰነው የምዕራብ ጎንደር ዞን መተማ ወረዳ ሽመት መገዱቃ በተባለ ቀበሌ ባለፈው ሳምንት በሱዳን መንግስታዊ ታጣቂዎች ተፈጸመ በተባለው ጥቃት የግብርና እንቅስቃሴዎቻቸው እየተስተጓጎለባቸው እንደሆነ በዘርፉ የተሰማሩ ባለሀብቶችና የአካባቢው ባለስልጣናት አስታወቁ። በአካባቢው ላይ እየተፈጸመ በሚገኘው ተደጋጋሚ ጥቃት በአንድ ዓመት ውስጥ በእርሻ ስራ ላይ የተሰማሩ 246 ባለሀብቶች ስራቸውን እንዳቆሙ የምዕራብ ጎንደር ዞን ዋና አስተዳደር አቶ ቢክስ ወርቄ ለአሜሪካ ድምፅ ተናግረዋል። በጉዳዩ ላይ ምላሽ እንዲሰጡ የአሜሪካ ድምፅ ሬዲዮ የጠየቋቸው የሱዳን ጦር ቃል አቀባይ ኮሎኔል ናቢል አብደላ ለብዙሃን መገናኛ መረጃ ቃላቸውን መስጠታቸውን አውስተው ተጨማሪ መረጃ ለመስጠት ፈቃደኛ እንዳልሆኑ ገልጸዋል። ሱዳን ፕላስ የተሰኘው የዜና አውታር ቃል አቀባይ ኮሎኔል ናቢል የሱዳን ኃይሎች በድንበር አካባቢ መደበኛ ቅኝት እንደሚያደርጉ፣ አልፎ አልፎ ግን ከኢትዮጵያ የሚሊሻ ኃይሎች ጋር ግጭት እንደሚያጋጥማቸው መናገራቸውን ዘግቧል። ጠቅላይ ሚኒስትር አብይ አህመድ በብሪክስ የከፍተኛ አመራሮች ዓለም አቀፍ የልማት ውይይት ላይ ተሳተፉ። ጠቅላይ ሚኒስትር አብይ አህመድ በብሪክስ የከፍተኛ አመራር ዓለም አቀፍ የልማት ውይይት ሲሳተፉ በቻይናው ፕሬዝዳንት ዢ ጂንፒንግ በተዘጋጀው የብራዚል፣ ሩሲያ፣ ቻይና እና ደቡብ አፍሪካን ባካተተው የብሪክስ ፕላስ የከፍተኛ አመራሮች ዓለም አቀፍ የልማት ውይይት ላይ ተሳተፉ። ጠቅላይ ሚኒስትር አብይ በስብሰባ ላይ በመሳተፋቸው የተሰማቸውን ደስታ ገልጸዋል። እንደነዚህ ያሉ መድረኮች የጋራ ትግበራ ሲከተልባቸው እንደ ዓለም አቀፍ ሕብረተሰብ የተጋፈጥናቸውን ዘርፈ ብዙ ተግዳሮች ለመፍታት ትልቅ አስተዋጽኦ ያደርጋል ነው ያሉት። የብሪክስ ሀገራት ትብብር በህዝብ ለህዝብ ግንኙነት እንዲሁም በኢኮኖሚና ፖለቲካዊ ማዕቀፎች ጭምር መጠናከር እንዳለበትም በስብሰባው ላይ ተጠቁሟል። የብሪክስ መሪዎች ትብብራቸውን በተለያዩ ዘርፎች ለማጠናከር በየጊዜው መገናኘት እንዳለባቸውና በወቅታዊ ዓለም አቀፋዊ ጉዳዮች ላይ የበኩላቸውን እልባት መስጠት እንዳለባቸው በተለይ ከደቡብ አፍሪካ ሀሳብ ቀርቧል። በተባበሩት መንግስታት ድርጅት የተቀረጸውን የ2030 ዘላቂ የልማት ግቦች ለማሳካት ሀገራት ሀብታቸውን ማቀናጀት እና በትብብር መስራት እንዳለባቸው የመሪዎቹ ጉባኤ ላይ ተጠቁሟል። 14ተኛውን የብሪክስ ሀገራት ጉባኤ ፕሬዝዳንት ሺ ጂንፒንግ በበይነ መረብ የመሩት ሲሆን የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ፣ የብራዚል ፕሬዝዳንት ጃይር ቦልሶናሮ፣ የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የህንዱ ጠቅላይ ሚኒስቴር ናሬንድራ ሞዲ ተሳታፊ የሆኑ ሲሆን ጠቅላይ ሚኒስትር አብይ አህመድ በዘንድሮ ጉባኤ ላይ ተጋባዥ ተሳታፊ ሆነዋል።
ኢራን በእስራኤል ምክንያት የደህንነት ሹሟን አባረረች። የደህንነት ሹሙ በእስራኤል የሚቃጡ ጥቃቶችን ለማምከን አለመቻላቸውን ተከትሎ ማባረራቸው ተነግሯል። ኢራን በእስራኤል እንደተፈጸሙ ከሚታሰቡ ተከታታይ ግድያዎችና ጥቃቶች ጋር በተያያዘ የደህንነት ሹሟን ከኃላፊነት አነሳች። የኢራን አብዮታዊ ዘብ የደህንነት ሹም የነበሩት ሁሴን ጣኢብ ከኃላፊነት የተነሱት ቱርክ የኢራን ደህንነቶች ናቸው ያለቻቸው ስምንት ሰዎች በቁጥጥር ስር መዋሏን ተከትሎ ነው። ሰዎቹ ቱርክ በሚገኙ እስራኤላውያን ላይ ጉዳት የማድረስ ውጥን እንደነበራቸው ተነግሯል። እስራኤልም ቀደም ብላ በዚህ ጉዳይ ላይ ለዜጎቿ ማስጠንቀቂያዎችን ስትሰጥ ነበር። አንካራ በአራት የተለያዩ ቡድኖች የተደራጁት ኢራናውያን ደህንነቶች ግድያዎች ጭምር የመፈጸም ውጥን እንደነበራቸው ነው ያስታወቀችው። ቱርክ ከእስራኤል ጋር ያላትን ግንኙነት ለማሻሻል እና አምባሳደሮቿን ጭምር ለመሰየም መስማማቷ ይታወሳል። ኢራንና እስራኤል የጎሪጥ መታየት ከጀመሩ ዓመታት ተቆጥሯል። በባለሥልጣናትና ከፍተኛ ወታደራዊ አመራሮች ላይ እየተፈጸመ ያሉ ግድያዎች ደግሞ ይበልጥ አቃቁሯቸዋል። የአብዮታዊ ዘብ አዛዥ ከነበሩት ቃሲም ሱሊማን ግድያ ጀርባ እጇ አለበት በሚል እስራኤልን የምትከሰው ኢራን በቅርቡ በተፈጸመው ተከታታይ ግድያዎች እና በኒኩሌር ማብላያ ጣቢያዎቿ ከሚቃጡ ጥቃቶች ጀርባ እጇ አለበት ስትል ትገልጻለች። ግድያዎቹንና ሌሎችንም በእስራኤል ይፈጸማሉ የሚባሉ ሻጥሮችን ማክሸፍ አልቻሉም በሚልም ነው የደህንነት ሹሙ ከኃላፊነት የተነሱት። ምናልባትም የአብዮት ዘቡ አዛዥ የደህንነት አማካሪ ሆነው ሊሾሙ እንደሚችልም ከቴህራን የወጡ ዘገባዎች አመልክተዋል። የአሜሪካ የሕግ ወሳኝ ምክር ቤት የጦር መሳሪያ ቁጥጥር ረቂቅ ሕግን አጸደቀ። የአሜሪካ የሕግ ወሳኝ ምክር ቤት በጦር መሳሪያ ቁጥጥር ላይ አዲስ ረቂቅ ሕግ አጸደቀ። ይህ ሲሆን ከ30 ዓመት በኋላ ለመጀመሪያ ጊዜ ነው። ወትሮም የዲሞክራቶችና የሪፐብሊካንን ጎራ የሚለየው የጦር መሳሪያ ቁጥጥር ጉዳይ ከረዥም ዘመን ትግል በኋላ ነው ለዚህ ያበቃው። 15 የሪፐብሊካን ፓርቲ እንደራሴዎች ረቂቁን ደግፈው ድምፅ ሰጥተዋል። ረቂቁ በ65 ድጋፍና በ33 ተቃውሞ አልፏል። ይህ የሆነው ባለፈው ጥቂት ሳምንታት በተለያዩ የአሜሪካ ግዛቶች የተኩስ እሩምታን የከፈቱ ግለሰቦች ተከትሎ በርካቶች ሕይወታቸውን ካጡ በኋላ ነው። በኒውዮርክ ቡፋሎ ባለፈው ወር በአንድ ሱፐርማርኬት ውስጥ ጥቁሮችን እየነጠለ ተኩስ የከፈተው ወጣት እንዲሁም በቴክሳስ ዩቫልዲ ከተማ በአንድ የአንደኛ ደረጃ ትምህርት ቤት በርካታ ሕፃናት ጨምሮ በድምሩ 31 ሰዎች መገደላቸው የቅርብ ጊዜ ትውስታ ነው። ይህ ረቂቅ የታችኛው ምክር ቤት ከመከረበት በኋላ ፕሬዚዳንት ጆ ባይደን ፈርመውበት ሕግ ይሆናል። ይህም በሚቀጥሉት ጥቂት ቀናት ውስጥ የሚፈጸም ተግባር ነው። ምንም እንኳን ይህ ረቂቅ እዚህ ለመድረሱ ብዙ ውጣ ውረድ ቢያይም የታሰበውን ያህል አንጀት አርስ እንዳልሆነ በጉዳዩ ላይ ብዙ ህዝባዊ ንቅናቄ ሲመሩ የነበሩት ተሟጋቾች እየተናገሩ ነው። ረቂቁ አያሌ ውስንነቶች አሉበት የሚሉ ሕግ አዋቂዎችም ጥቂት አይደሉም። ይህ ረቂቅ ሕግ ሆኖ በቅርቡ ሲጸድቅ የጦር መሳሪያ ገዢዎች ማገት እፈልጋለሁ የሚል ሰው በተለይ ዕድሜው ከ21 በታች ከሆነ የጀርባ ታሪኩ በብርቱ እንዲጠና ይደረጋል። ከዚህ ሌላ 15 ቢሊዮን ዶላር ከፌዴራል መንግስት ለግዛቶች ይመደባል። ይህም ከጦር መሳሪያዎች ቁጥጥር ጋር በተያያዘ ለሚከናወኑ ስራዎች በሚል ፈሰስ የሚደረግ ነው። በተለይም በትምህርት ቤቶች አካባቢ የጥበቃ ቁጥጥርን ለማጠናከርና ለአእምሮ ጤና ማጎልበቻ መርሃ ግብር ማስፈጸሚያ የሚውል ይሆናል። ከእነዚህ ሌላ ግዛቶች የደህንነት ስጋት ናቸው ብለው ለሚያምኗቸው ግለሰቦች አስቀድሞ ትጥቅ ማስፈታት ያበረታታል። ይህ red flag ተብሎ የሚጠራው የህግ ሐሳብ ፖሊስ፣ ቤተሰብ ወይም የስራ ባልደረቦችም ሊሆኑ ይችላሉ። አንድ ግለሰብ ለደህንነት ስጋት ነው ብለው በጽኑ የታጠቀውን መሳሪያ እንዲፈታ ጥያቄ የሚቀርቡበት ዘዴ ነው። ሌላው በዚህ ረቂቅ የተካተተው boyfriend loophole በሚል በይበልጥ የሚታወቀው ሐሳብ ሲሆን ይህም ያልተጋቡ ፍቅረኛማቾች በመጠናናት ዘመናቸውን ምናልባት ከሁለቱ አንዱ ቀደም ብሎ የጾታ ጥቃት ታሪክ ያለው ሰው ከሆነ ከዚያ ወዲህ መሳሪያ እንዳይታጠቅ የሚከለክል ነው። ከዚህ በፊት የፌዴራል ሕግ ያገቡ ወይም ልጅ ያላቸው ወይም በእጮኝነት ደረጃ ያሉና መሳሪያ ቁጥጥር ረቂቅ በሰፊ ድጋፍ ማለፉ ልዩ ያደርገዋል። በርካታ ሪፐብሊካን እንደራሴዎች ለመሳሪያ ቁጥጥር ረቂቅ ይህንን የሕግ ድጋፍ ሲሰጡ ለመጀመሪያ ጊዜ ነው።
በታሪክ ለዘመናት በዲሞክራቶች በጾታ ጥቃት ታሪክ ያላቸው ሰዎችን ብቻ መሳሪያ እንዳይታጠቁ ክልከላ ያደርግ ነበር። አሁን በአዲሱ ረቂቅ ግን ይቀርብ የነበረው የመሳሪያ ቁጥጥር ረቂቅ ሕግ ሐሳቦች ወዲያውኑ በሪፐብሊክ ተወካዮች ውድቅ ሲደረግ ኖሯል። የዲሞክራቲክ እንደራሴዎች ቸክ ሹመር ተጠሪ ይህ ሕግ አዲስ እየተጠኑ ያሉ አፍላ ፍቅረኛማቾች ጭምር እንዲያካትቱ ተደርጓል። ሕጉን በሕግ መወሰኛ ምክር ቤት ይህ ረቂቅ ሕግ ማለፉ ሁሉን ችግር ይቀርፋል ባንልም ሐቀኛውን መንገድ የመያዛችን አመልካች ነው ብለዋል። የብሔራዊ ጠመንጃ ማህበር NRA ረቂቅ ሕጉን በጽኑ ተቃውሞታል። ጆ ባይደን ውሳኔው የሚበረታታ ነው ሲሉም ሩምታ ተኩስ መክፈት የሚያስችሉ ዘመናዊ ጠመንጃዎች ላይ እቀባ እንዲደረግ የነበራቸውን ፍላጎት አለማሟላቱ ግን ቅር አሰኝቷቸዋል። በቡፋሎም ሆነ በቴክሳስ ጥቃት 31 ሰዎች የተገደሉት አከታትለው ጥይት በሚተፉ አውቶማቲክና ከፊል አውቶማቲክ መሳሪያዎችን ገዝተው በታጠቁ ወጣቶች ነበር። በአሜሪካ አሁን በአማካይ በግለሰቦች እጅ 390 ሚሊዮን ጠመንጃና ሽጉጥ ይገኛል። በ2020 ብቻ 45,000 አሜሪካውያን በአንድም ሆነ በሌላ በኩልም በጦር መሳሪያ ተገድለዋል። ነፍስ ይማር። ጀርመን የጋዝ አቅርቦትን በሬሽን ለማድረግ ተቃርባለች ተባለ። ጀርመን ከሩሲያ የምታገኘው የጋዝ አቅርቦት በመቀነሱ ጋዝን በሬሽን እንዲቀርብ ለማድረግ እንደተቃረበች ተነገረ። የኢኮኖሚ ሚኒስቴር እንዳስታወቀው አገሪቱ የገጠማትን የጋዝ እጥረት ለመፍታት የአስቸኳይ ጊዜ እቅድ አካል የሆነውን የማንቂያ እንቅስቃሴዎች ጀምራለች። ይህ ጀርመንን የገጠማት የኃይል አቅርቦት ችግር በዩክሬን ወረራ ምክንያት በአውሮፓ ሕብረት እና በሩሲያ መካከል ያለውን ፍጥጫ አካል ነው። የጀርመን ኢኮኖሚ ሚኒስቴር ሮበርት ሃቤክ ሩሲያ ጋዝን ከአውሮፓ ሕብረት ለተጣለባት ማዕቀብ ምላሽ ለመስጠት እንደ ጦር መሳሪያ ተጠቅማለች ብለዋል። ሚኒስቴር ሃቤክ ራሳችንን ማታለል የለብንም። የጋዝ አቅርቦትን ማቋረጥ የሩሲያ ፕሬዝዳንት ቭላዲሚር ፑቲን በእኛ ላይ የሰነዘሩት ኢኮኖሚያዊ ጥቃት ነው በማለትም ጀርመናውያን የጋዝ ፍጆታቸውን መቀነስ እንዳለባቸው ተናግረዋል። የደህንነት ስጋትን፣ የዋጋ ንረትን መፍጠርና እኛን እንደ ማህበረሰብ መከፋፈል የፑቲን ስትራቴጂ እንደሆነ ግልጽ ነው። ይህንን ነው እየታገልን ያለነው ሲሉም አክለዋል። ለጀርመን ኢንዱስትሪዎች የጋዝ አቅርቦትን በፈቃድ የማድረግ ፍላጎት እንደማይኖር ተስፋ እንደሚያደርጉ በገለጹት ሚኒስቴሩ፣ ነገር ግን ይህንን ካሉ አማራጮች ውጪ ለማድረግ አልችልም ብለዋል። ጀርመን የጋዝ አቅርቦት መቆራረጥና የአገሪቱ የጋዝ ፍላጎት መጨመሩን ተከትሎ ካስቀመጠቻቸው ሶስት አስቸኳይ ጊዜ እቅዶች ወደ ሁለተኛው ተሸጋግራለች። የጀርመን መንግስት የጋዝ ማጣሪያዎቻቸውን ለመሙላት 15 ቢሊዮን ዩሮ ብድር እሰጣለሁ ብለዋል። ከዚህም በተጨማሪ ትልቅ የቢዝነስ ተቋማት የጋዝ ፍጆታቸው ይቀንሱና ለኢንዱስትሪዎች ጋዝ በጨረታ መሸጥ እንደሚጀምር ገልጿል። አገሪቷ ወደ ሁለተኛው ደረጃ የአደጋ ጊዜ እቅድ መሸጋገሯ የአቅርቦት መቆራረጥና ሌሎች አማራጮችን በመፈለግ ሁኔታውን ለማጣጣም የሚደረገው በዘርፉ በተሰማሩ የተለያዩ ተቋማት ላይ ተጨማሪ ጫና ፈጥሯል። ሆኖም አገሪቷ ምንም እንኳን በደረጃ 2 የአደጋ ጊዜ እቅድ በንድፈ ሐሳብ ደረጃ የሚቻል ቢሆንም መገለያዎች በከፍተኛ ዋጋ ለደንበኞች እንዳይሸጡ አድርጋለች። የጋዝ ኩባንያዎችን በአስቸኳይ ጊዜ እቅዱ የመጀመሪያ ደረጃ ላይ አቅርቦትን ማረጋገጥ ነበረባቸው። የጋዝ አቅርቦት ተቋማትም ቢያንስ በቀን አንድ ጊዜ ለኢኮኖሚ ሚኒስቴር ሪፖርት ሲያደርጉ ነበር። የኤሌክትሪክ አስተላላፊዎችም የኃይል አቅርቦት ዘላቂነት ማረጋገጥ ነበረባቸው። መንግስት ጣልቃ የሚገባው በሶስተኛው ደረጃ የአደጋ ጊዜ እቅድ ላይ ሲሆን ይህም ከፍተኛ የሆነ የአቅርቦት መቆራረጥ ሲሆን ገበያው ሊቋቋመው በማይችልበት ወቅት ነው። በሶስተኛ ደረጃ የአደጋ ጊዜ እቅድ ለኢንዱስትሪዎች አቅርቦት የተገደበ ሲሆን መኖሪያ ቤቶች፣ ሆስፒታሎችና ሌሎች ወሳኝ ተቋማት ጋዝ ማግኘታቸውን ግን ይቀጥላሉ። ሐሙስ ዕለት የአውሮፓ ህብረት የአየር ንብረት ፖሊሲ ኃላፊ ፍራንስ ቲመርማንስ እንዳሉት 12 የህብረቱ አጋራት ከሩሲያ የሚገባው ጋዝ በመቋረጡ ችግር ላይ ወድቋል። ሩሲያ ባለፈው ሳምንት የቁሳቁስ ችግርን ምክንያት በማድረግ በኖርድ ስትሪም 1 የጋዝ ማስተላለፊያ መስመር በኩል የምታቀርበውን ጋዝ 40% ቀንሳለች። ይህም ጀርመንን ጨምሮ ሌሎች ሀገራትን ለችግር ዳርጓል። ሩሲያ አዲስ ያቀረበችው የጋዝ ክፍያ ስርዓት ባለማክበራቸውም ለፖላንድ፣ ለቡልጋሪያ፣ ለኔዘርላንድ፣ ለዴንማርክ እና ለፊንላንድ የምታቀርበውን ጋዝ አቋርጣለች። በኢንቨስቲክ የነዳጅና የጋዝ ምርምር ኃላፊ ናታን ፓይፐር ከሩሲያ ወደ አውሮፓ የሚተላለፈው የጋዝ አቅርቦት ላይ በቀጣይ ሊኖር የሚችለው እገዳ እጅግ አሳሳቢ ነው ብለዋል። በበጋ ወራት የተስተጓጎለው የጋዝ አቅርቦት ብዙም እያስጨነቀ አይደለም። ክረምቱ ሲቀርብ ግን ሰዎች ተጨማሪ ማሞቂያ ስለሚያስፈልጋቸው ሁኔታው ሊባባስ ይችላል ብለዋል ናታን። ጀርመን ጋዝን በፈረቃ ማከፋፈል አለባት የሚለው እየታየ ያለ ጉዳይ ቢሆንም፣ በክረምት ወቅት የጋዝ ዋጋ ከጨመረ ኢንዱስትሪዎች የጋዝ አጠቃቀማቸው የተቆጠበ ባለመሆኑ በራሳቸው ጊዜ ፈረቃ ውስጥ ሊገቡ እንደሚችሉም ኃላፊው አክለው ገልጸዋል። በአሜሪካ ጽንስ የማቋረጥ መብት በመሻሩ ክሊኒኮች እየተዘጉ ነው። የአሜሪካ ጠቅላይ ፍርድ ቤት ጽንስ ማቋረጥ የሚፈቅደውን ሕግ መሻሩን ተከትሎ በተለያዩ የአገሪቱ ክፍሎች የሚገኙ የጽንስ ማቋረጥ ክሊኒኮች እየተዘጉ ይገኛሉ። ፍርድ ቤቱ ባለፉት 50 ዓመታት ጽንስ ማቋረጥን የሚፈቅደውን የሕገ መንግሥት አንቀጽ መቀልበሱ ታውቋል። ይህ ማለት ከአሜሪካ ግዛቶች ግማሹ የፍርድ ቤቱ ውሳኔ ተከትለው ጽንስ ማቋረጥን የሚከለክል ሕግ ያጸድቃሉ። ፕሬዝዳንት ባይደን ውሳኔውን ቀይ ስህተት ብለውታል። በመላው አሜሪካ ውሳኔውን የሚቃወሙ ሰልፎች እየተካሄዱ ነው። ጽንስ ማቋረጥ ሕጋዊ እንዲሆን በሚጠይቁ የፊኒክስ እና የአሪዞና ሰላማዊ ሰልፎች ላይ ፖሊስ አስለቃሽ ጭስ ተኩሷል። በሎስ አንጀለስ ተቃዋሚዎች አውራ ጎዳና ዘግተው ድምፃቸውን አሰምተዋል። ይህ መጥፎ ዜና ልባችንን ሰብሮታል ይላሉ። ፍርድ ቤቱ ውሳኔው ማሳወቁን ተከትሎ በአርካንሳስ የሚገኙ የጽንስ ማቋረጥ ክሊኒክ ወዲያውኑ ተዘግቷል። የክሊኒኩ ሰራተኞች ለሴቶች እየደወሉ የጽንስ ማቋረጥ ቀጠሯቸው መሰረዙን ሲገልጹ ለቅሶ ይሰማም ነበር። ነርስ አሽሊ ሃንት ይህ መጥፎ ዜና ልባችንን ሰብሮታል፣ Roe v. Wade ሕገ ደንብ ተሰርዟል ብሎ ለሴት ደንበኞቻችን መንገርም ያማል ብላለች። አርካንሳስ ጠቅላይ ፍርድ ቤቱ ሕጉን ሲሽር በቀጥታ የግዛቲቱን ሕግ ከሻሩት መካከል ትጠቀሳለች። ጽንስ የማቋረጥ አገልግሎት የሚሰጠው ክሊኒክ ሲዘጋ ታካሚዎችን በተቃዋሚዎች መካከል አጅበው ከወጡት ነርሶች አንዷ የሆነችው ሚስ ካረን ይቺ ሀገር ስለ ሰዎች ግድ ይሰጣታል ብዬ አምን ነበር፣ የሴቶችን መብት እናከብራለን ብዬም ጠብቄ ነበር ብላለች። በሌላ በኩል የጠቅላይ ፍርድ ቤቱን ውሳኔ ደግፈው ሰልፍ የወጡት በአካባቢው ታይተዋል። ከውሳኔው በኋላ ያልተዘጋ አንድ ክሊኒክ አቅራቢያ የነበረ ሰልፈኛ ይህንን የኃጢአት ስፍራ ለቃችሁ ሂዱ፣ ይህ ቦታ እርጉም ነው እያለ በአካባቢው ያሉ ሰዎችን ሲዘልፍ ነበር። ኒው ኦርሊንስ እና ሉዊዚያን የጠቅላይ ፍርድ ቤቱን ውሳኔ ተከትሎም ወዲያውኑ ጽንስ ማቋረጥን የከለከሉ ግዛቶች ናቸው። Women's Health Care Center የተባለው እና በግዛቱ ከሶስት የጽንስ ማቋረጥ ክሊኒኮች አንዱ የሆነው ማዕከል ተዘግቶ ሰራተኞችን በትኗል። በማዕከሉም ቢቢሲ ያነጋገራቸው በጎ ፈቃድ አገልግሎት ሰጪ ሊንዳ ኮቸር በህጋዊ መንገድ ጽንስ ማቋረጥ ከተከለከለ ሀብታም ሴቶች አሁንም ቢሆን ጽንስ ማቋረጥ ይችላሉ፣ ድሃ ሴቶች ግን በየጎዳናው ይወድቃሉ ብላለች። በተቃራኒው ጽንስ ማቋረጥ የሚነቅፈው ፓስተር ቢል ሻንክስ ዛሬ የደስታ ቀን ነው ብሏል። የጽንስ ማቋረጥ አገልግሎት የሚሰጡ ፕላንድ ፓረንትሁድ እንዳለው የጠቅላይ ፍርድ ቤቱ ውሳኔ ተከትሎ ወደ 36 ሚሊዮን ገደማ ለአቅመ ሔዋን የደረሱ ሴቶች ጽንስ የማቋረጥ መብታቸውን ያጣሉ። የመንግስታቱ ድርጅት የአልጀዚራ ጋዜጠኛ የተገደለችው በእስራኤል ጦር ነው አለ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ጽሕፈት ቤት ታዋቂዋ አልጀዚራዊ ጋዜጠኛ የተገደለችው በፍልስጤም ታጣቂዎች ሳይሆን ከእስራኤል ጦር ኃይሎች በተተኮሰ ጥይት እንደሆነ ከድምዳሜ ደርሻለሁ ብሏል። የጽሕፈት ቤቱ ቃል አቀባይ ከዚህ ድምዳሜ ላይ የደረሰው ከሳምንታት በፊት የተገደለችው ጋዜጠኛ ላይ ገለልተኛ ክትትል ካደረገ በኋላ መሆኑን ጠቁሟል። ከፍተኛ ቁጣን የቀሰቀሰው የጋዜጠኛ ሺሪን አቡ አቅላ ግድያ የተፈጸመው በእስራኤል ቁጥጥር ስር በሚገኘው ዌስት ባንክ ውስጥ ለዘገባ በተሰማራችበት ወቅት ነበር። ለግድያው ፍልስጤም እስራኤልን ተጠያቂ ያደረገች ሲሆን እስራኤል በበኩሏ መካሰስ እውነቱን አያወጣም የሚል ምላሽ ሰጥታ ቆይታለች። የ51 ዓመቷ የፍልስጤምና አሜሪካ ጥምር ዜግነት ያላት ጋዜጠኛ በቀጠናው ጉዳይ ላይ ከፍተኛ ልምድና ከበሬታን ያተረፈች ነበረች። የእስራኤል ኃይል እና የፍልስጤም ታጣቂዎች ሲፋለሙበት ከነበረው አካባቢ አቅራቢያ በሚገኘው መንገድ ላይ ተተኩሶባት የተገደለችው ጋዜጠኛ ፕሬስ የሚል በጉልህ የሚታይ ጽሑፍ ያለው የጥይት መከላከያ ሰደርያና ቆብ አድርጋ ነበር። ጋዜጠኛዋ የተገደለችው ከእስራኤል ጦር በተተኮሰ ጥይት እንደሆነ የዓይን እማኞች በወቅቱ ቢገልጹም እስራኤል ግን አልቀበለውም ብላ ነበር። የተተኮሰው ጥይት መነሻ እንዲጣራ ወይም የጋራ ምርመራ እንዲካሄድ እስራኤል ስትጠይቅ አሻፈረኝ በማለቷ ጋዜጠኛዋን ማን እንደገደላት ማወቅ ከባድ ነው በማለት ፍልስጤማውያን ገልጸው ነበር። የመንግስታቱ ድርጅት የሰብአዊ መብቶች ጽሕፈት ቤት ቃል አቀባይ ራቪና ሻምዳሳኒ በጄኔቭ ለጋዜጠኞች በሰጡት መግለጫ ለጋዜጠኛዋ ሞትና ለባልደረባዋ መጎዳት ምክንያት የሆነው ጥይት የተተኮሰው ከእስራኤል የጸጥታ ኃይሎች እንጂ ቀደም ብለው የእስራኤል ባለስልጣናት ሲናገሩ እንደነበር ፍልስጤሞች ኢላማቸውን ሳይመርጡ በተኮሱት ጥይት አይደለም ብለዋል። በጣም የሚያሳዝነው ነገር ደግሞ የእስራኤል ባለስልጣናት ወንጀሉን ለማጣራት ምርመራ አለማድረጋቸው ነው ሲሉ አክለዋል። ቃል አቀባይዋ የተለያዩ መረጃዎችን ከእስራኤል ጦርና ከፍልስጤም ጠቅላይ አቃቤ ሕግ ሲመጣ እንደነበር ጠቅሰው ክስተቱ በተፈጸመበት ወቅት አራት ጋዜጠኞች ወደ መንገድ መውጣታቸውና በርካታ በተናጠል የተተኮሱ እንዲሁም ኢላማ መርጠው የተተኮሱ የሚመስሉ ጥይቶች የእስራኤል ጦር ከነበረበት አቅጣጫ ሲወጣ ነበር ብለዋል። በተናጠል የተተኮሰው ጥይት አሊ ሳሙዲን ትከሻው ላይ ተመቶ ሲጎዳው፣ ሌላ ደግሞ የአቡ አቅላ ጭንቅላትን መትቶ ወዲያውኑ እንድትሞት አድርጓል ሲሉም አስረድተዋል። የሰብአዊ መብቶች ጽሕፈት ቤት ላወጣው መግለጫ ምላሽ የሰጠው የእስራኤል መከላከያ ኃይል ጥይቱ ከየት አቅጣጫ እንደተተኮሰባት ማረጋገጥ አይቻልም ብሏል። የእስራኤል ጦር ኃይል ምርመራ የሚያሳየው ጋዜጠኛዋ ሆነ ብሎ እንዳልተተኮሰባትና የፍልስጤም ታጣቂ ያለ ኢላማ ተኩስ ይግደላት ወይም የእስራኤል ጦር ባለማወቅ ይግደላት ማወቅ አይቻልም ብሏል። እስራኤል ከየትኛው ወታደር በተተኮሰ ጥይት እንደተገደለች ለማወቅ ከረዳ በሚል የተገደለችበትን ጥይት የጠየቀች ቢሆንም እስራኤልን ስለማላምን አልሰጥም ብላለች። በ21ኛው ክፍለ ዘመን ጅምላ መራብን ልንቀበል አንችልም። አንቶኒዮ ጉቴሬዝ፣ የተባበሩት መንግስታት ዋና ጸሐፊ። ጉቴሬዝ ቀጣዩ የፈረንጆች ዓመት 2023 የከፋ ረሃብ የሚከሰትበት ሊሆን ይችላል ብለዋል። በ21ኛው ክፍለ ዘመን የጅምላ ረሃብን መቀበል አንችልም ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ተናገሩ። ዋና ጸሐፊው በዚህ ዓመት የከፋ ረሃብ ሊከሰት ይችላል የሚል የተረጋገጠ ስጋት አለ ሲሉ በትዊተር ገጻቸው ባጋሩት ጽሑፋቸው አስታውቋል። ቀጣዩ የፈረንጆች ዓመት 2023 ደግሞ የከፋ ሊሆን ይችላልም ብለዋል ጉቴሬዝ። በ21ኛው ክፍለ ዘመን የጅምላ ረሃብ መቀበል እጅግ ከባድ ነው ያሉት ዋና ጸሐፊው አደጋውን ለማቃለል የተቀናጀ የፖለቲካና የግሉ ዘርፍ አመራር እንፈልጋለን ብለዋል። በምድራችን ላይ ከፍተኛ የረሃብ አደጋ ከተጋረጠባቸው አካባቢዎች ምስራቅ አፍሪካ አካባቢ አንዱ መሆኑ ይታወቃል። በድርጅቱ የዓለም ምግብ ፕሮግራም በቅርቡ ባወጣው ሪፖርት በምስራቅ አፍሪካ ሀገራት በቀጠለው ድርቅ ሳቢያ በርካቶች ለረሃብ እየተጋለጡ ነው ብለዋል። በሀገራቱ 13 ሚሊዮን ሰዎች ለከፋ ረሃብ አደጋ መጋለጣቸውን በመጠቆም የግብርና ስራዎች አለመሰራት እንዲሁም የምግብ እጥረት በርካቶች ከቤተ ንብረታቸው እንዲፈናቀሉ ምክንያት ሆኗል ያለው ድርጅቱ በቀጠናው ሊደርስ የሚችለው የሰብአዊ ቀውስ ለመግታት አስቸኳይ ድጋፎችን ያስፈልጋሉ ማለቱም አይዘነጋም። በምስራቅ አፍሪካ ሀገራት ለ3 ተከታታይ ዓመታት ዝናቡ ወቅቱን ጠብቆ ባለመዝነቡ ሳቢያ ድርቁ መቀጠሉንም ድርጅቱ ያስታወቀው። በዚህም የእርሻ ስራ ከመቆሙም በላይ የቀንድ ከብቶች እየሞቱ ነው ያለው ፕሮግራሙ በኢትዮጵያ፣ ኬንያና ሶማሊያ የሚገኙ 13 ሚሊዮን ሰዎች ከረሃብ አፋፍ ላይ ደርሰዋል ብሏል። በሀገራቱ አስቸኳይ ሰብአዊ ድጋፍ ካልተደረገ ሊያጋጥም የሚችለው ሰብአዊ ቀውስ ማስቆም ሊያዳግት እንደሚችል አሳስቧል። በምስራቅ አፍሪካ ሀገር ለተከሰተው ድርቅም ምላሽ የሚሆን 327 ሚሊዮን ገንዘብ እንደሚያስፈልገውም ነው ፕሮግራሙ ያስታወቀው።
ክቡራን የሬዲዮ ሞዲ ታዳሚዎቻችን።
ለዛሬ ያቀረብኩላችሁ የሬዲዮ ሞዲ የዜና ስርጭት ፕሮግራማችን በዚህ ይፈጸማል። ከዜናዎቹ ጋር አብሬያችሁ ቆዩ እጅግ ነኝ። መልካም ጊዜ በያላችሁበት ጤና ይስጥልኝ።